ሰላም፣ በየቤታችሁ ናችሁ፣ እንዲሁም በተለያዩ የ social media አማራጮች በተለያየ ስፍራ ናችሁ ተስፋ ብሮድካስቲንግ ኔትወርክን እየተከታተላችሁ የምትገኙ ተወዳጆች በያላችሁበት ጸጋና ሰላም ከሁላችሁ ጋር ይሁን። አሁን የምንገኘው ሳምንታዊ ፕሮግራማችን በሆነው የ My Fellow ፕሮግራም ዝግጅታችን ላይ ነው።
ይህ የ My Fellow ፕሮግራም ተማሪዎች ላይ ትኩረት አድርጎ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም high school ላይ፣ ኮሌጅ ላይ፣ ካምፓስ ላይ ሊነሱ የሚችሉ የተለያዩ ጥያቄዎችን በተለያየ መንገድ ለተማሪ በሚሆን መንገድ ይዘንላችሁ የምንቀርብበት ፕሮግራም ነው። ይህንን ፕሮግራም ወደ እናንተ ይዘንላችሁ የምንመጣው እኔ ቃል ኪዳን ተልቁና አማን ሙሉጌታ በጋራ በመሆን ነው። ተከታተሉን። አማኒ፣ ይመስለኛል እንደዚህ አይነት የቴሌቪዥን ፕሮግራም ተማሪዎች ላይ ትኩረት ያደረገ የቴሌቪዥን ፕሮግራም ብቻ ሳይሆን የተለያዩ social media ንም በተመለከተ ተማሪ ላይ ትኩረት አድርጎ የተማሪን ችግር እያነሳ discuss ሊያደርግ የሚችል ብዙ የፕሮግራም አናገኝም።
በትክክል ቃል፣ ይህንንም gap ከመሙላት ረገድ ነው ተስፋ ብሮድካስቲንግ ኔትወርክ የስርጭት እንትኑ ከመጀመሩ በፊት ወደ ተማሪዎች ላይ፣ ወጣቶች ጋር፣ በእኛው circle ያሉት ጋር ጥያቄዎችን እየጠየቅን ነበር። ምን አይነት ፕሮግራሞች ይዘን ብንመጣ በተለያዩ የ social media አማራጮች ጥያቄዎችን አቅርበን ነበር። ከነሱ በተደጋጋሚ ሲነሳ የነበረው ነገር ተማሪ ተኮር የሆነ ክርስቲያን content ኦች ያሉት፣ ክርስቲያን value set የምናደርግበት፣ እኛን ያማከለ ፕሮግራም ይዘት ይዛችሁልን ብትቀርቡ በጣም ጥሩ ነው የሚል ሀሳባቸውን ነበር ሲያጋሩን የነበረው ማለት ነው።
Need ኡም ደግሞ አለ ብዬ አስባለሁ። ተማሪዎች ላይ ሊነሱ የሚችሉ የተለያዩ ወደዚህ platform አምጥተን ልንመካከርባቸው የሚገቡ የተለያዩ ሀሳቦችም ደግሞ አሉ ብዬ አስባለሁ። እንደ ጥያቄም ትክክለኛም እይታም ነው የተነሳውም። ምክንያቱም ወደዚህ አምጥተን የተለያዩ መጽሐፍ ቅዱሳዊ መርህ በሆነ መንገድ ልንቀርጻቸው የሚገቡ የተለያዩ ነገሮችም አሉ ብዬ ደግሞ ተስፋ አደርጋለሁ።
በትክክል፣ እንደው just ወጣትነት ስታስቢ challenge ኦች አሉበት። ወጣትነት በራሱ challenge አይደለም፣ ተግዳሮት አይደለም። ግን ወጣትነትን ተከትሎ የሚመጡ external factor ኦች አሉ እና ይህንን አስመልክቶ በጣም ትክክለኛ የሆነ መጽሐፍ ቅዱሳዊ ቅኝት መስጠት፣ ቁም ነገሮችን የምንጨብጥበት ልዩ ፕሮግራም ነው እና እንዲህ አይነት ፕሮግራሞች በጣም ያስፈልጉናል።
ምን እያሰብኩኝ ነበር፣ እኔ ራሱ ተማሪ በነበርኩበት ጊዜ ካምፓስ፣ high school ም በተለያየ ትምህርት በነበርን ሰዓት አንዳንድ የምናነሳቸው ጥያቄዎች አሉ። ያንን ወደዚህ አቅርበን እንትን ብንለው፣ discuss ብናደርገው፣ ብናወራበት ደግሞ ለብዙ ተማሪዎች ለሚጠይቁት ጥያቄ መልስም ስለሚሆን ይሄ ለብዙዎቻችን ደስታ ነው ብዬ አስባለሁ።
በትክክል። ከዚህም አንጻር እንደውም ብዙ ጊዜ በግል ስናወራ፣ dorm ውስጥ ስናወራ፣ ለብቻ ከጓደኞቻችን ጋር ስናወራ normal ነው። በአደባባዮች ላይ፣ በ church መድረኮቻችን ላይ ወጣቶች ፕሮግራም በሚሆንበት ሰዓት ላይ ጉዳዩን ርዕሶችን እያነሱ ለመወያየት፣ ለመጨዋወት፣ ለመማማር ሲታሰብ ግን ብዙ ጊዜ እንደ ኃጢአት ያው እንደዛ ነገሮች ይሰሙናል እና እዚህ ፕሮግራም ላይ ግን የሚደበቁ ነገሮች የሉም። ምክንያቱም በየጓዳ በግል የምንፈተንባቸው ተግዳሮቶችን face የምናደርግበት ነው እና ሁሉን አምጥተን ለሁሉም ግን መጽሐፍ ቅዱሳዊ እይታ መልስ የምንሰጥበት፣ ምክንያቱም ምንጫችን ያ ነው፣ የምንቀዳው ከዛ ነው እና እዛ ላይ ቁመን ለነገሮች የምንሰጠውን ምላሽ value set እያደረግን የምንወጣበትን ፕሮግራም በጣም በጣም አስፈላጊ ነው። ለዛ
ስለዚህ እዚህ አምጥተን ማናነሳው issue፣ ተማሪ ሊጠይቀው የሚችለው የተለያዩ ነገሮች፣ ሊደበቁ የሚችሉ ነገሮች የሉም ማለት ነው።
በትክክል።
ስለዚህ ይህንን ፕሮግራም I think ተመልካቾቻችንን በጣም በጉጉት እንደምትጠብቁት ተስፋ እናደርጋለን። ይህን ፕሮግራም በተመለከተ ደግሞ በዝርዝር ሊነግረን የሚችል ሰውን ደግሞ ዛሬ እንግዳ አድርገን ብንጋብዝ ደስተኞች ይሆናሉ ብዬ
እንግዲህ ዛሬው ፕሮግራማችን normal ያው ዋና ዋና season episode ኦቻችንን የምንጀምርበት ሳይሆን የቤት ለምቦሳ አይነት እስኪ ከአድማጮች ጋር ከተመልካቾቻችን ጋር እንተዋወቅ የሚል እሳቤ ያለው ነውና
ቤት ለምቦሳ ብለናል።
እንተዋወቅ ነው እዚሁ።
ተዋውቀናል።
እርስ በርስ እናንተም ከ My Fellow ፕሮግራም ጋር፣ ከዚህ ቲቪ ፕሮግራም ጋር በያላችሁበት ሆናችሁ አብራችሁን እንድታሳልፉ፣ ቁም ነገሮችን እንድትጨብጡ እንግዲህ ወንድማዊ እህታዊ ምክራችንን ወደ እናንተ እናደርሳለን ማለት ነው። ለዚህ ይረዳ ዘንድ ደግሞ ለትውውቅም እንዲያግዘን ካሉን የ production team ኦች ጋር፣ ከፕሮዲሰሮቻችን ጋር፣ ከዳይሬክተሮቻችን ጋር እንዲሁም ደግሞ የተለያዩ role ካላቸው ወንድም እህቶች ጋር አብረን የምናሳልፍ፣ ከእነሱ ጋር አብረን የምንቆይ ነው የሚሆነው ማለት ነው። በቅድሚያ ማን ይምጣ?
በጣም ቁልፍ ሰው እንጠራለን። ይሄ ቁልፍ ሰው ማን እንደሚሆን መጥቶ ራሱን ያስታውቀናል። ግን ፕሮግራሙ ይዘቱ ምንድን ነው? እነዛ ይዘቶች ደግሞ ለምንድን ነው የተዘጋጁት? ምን ምን ነገሮችን ሊመልስ ይችላል የሚለውን ፕሮግራም ስለ ፕሮግራሙ በደንብ ግልጽ አድርጎ ይሄ ቤት ለምቦሳችንን የሚያደምቅልን አይነት ሰው
ስለዚህ ቤት ውስጥ ቢሆንም እንግዶችን እንደዛ አንድ በአንድ እያደረግን አብረናቸው ምንቆይ ነው የሚሆነው ማለት ነው።
እንጠራለን። አብራችሁን ቆዩ።
Yeah፣ በያላችሁበት አብራችሁን ቆዩ። ካፍታ ቆይታ በኋላ ከእንግዳችን ጋር ተመልሰን እንገናኛለን።
ዛሬ እንግዲህ ለዚህ ፕሮግራም ወሳኝ የሆነ ቁልፍ ሰው ይዘንላችሁ መጥተናል። ስለ ፕሮግራሙ ዝርዝር ሊያወራን የሚችል፣ ምን አለ ፕሮግራሙ ላይ፣ ፕሮግራሙ ለምንድን ነው የተዘጋጀው፣ እያንዳንዱን ነገር ከፕሮዲውሰሩ የምንሰማበት ጊዜ ነው የሚሆነው። ስለዚህ ፕሮዲውሰራችን በመካከላችን አለ። ስለዚህ እያንዳንዱን ነገር እያነሳ ለምን ተዘጋጀ፣ content ኡ ምንድን ነው የሚለውን ደግሞ ለተመልካቾቻችን የምናቀርብበት ጊዜ ይሆናል ማለት ነው።
በጣም ጥሩ። እንግዲህ የ My Fellow ፕሮግራም ረጅም ጊዜያቶችን አብረን አሳልፈናል። በዚህም ውስጥ ፕሮዲሰር በመሆን ብዙ ዋጋ በመክፈል አብሮን ይህንን team በማንቀሳቀስ ሂደት ውስጥ ሰላም አብሮን ነው ያለው። እንኳን ደህና መጣ ማለት ይከብዳል፣ ያው ከቤት ወደ ቤት ስለሆነ።
ባይሆን እናንተ እንኳን ወደ My Fellow መጣችሁ።
እስኪ ስለ My Fellow፣ ስለ አጠቃላይ ፕሮግራም ይዘቶች እንደ ጀነራል ነገሩን እስኪ ጥቂት አጫውተን።
እንግዲህ My Fellow ሲባል ብዙ ፕሮግራሞችን እናውቃለን። ማለት My Fellow ከሌሎች ፕሮግራም ምንድን ነው የሚለየው የሚለውን ለማንሳት ነው። እና ብዙ ፕሮግራም አሁን ላይ በጣም በብዙ platform እናያለን። ግን እናንተን አንድ ጥያቄ መጠየቅ እፈልጋለሁ። በመጀመሪያ ተማሪን ብቻ ያማከለ ወይም ተማሪዎች problem ላይ discuss የሚያደርግ ፕሮግራም አጋጥሟችሁ ያውቃል?
እኔ አንድ አውቃለሁ። የተማሪው fellowship ራሱ።
Yeah፣ ተማሪዎች በ fellowship ኣቸው በራሳቸው initiative በጣም ወርቅ ወርቅ የሆነ ስራ የሚሰሩ ተማሪዎችን እኔም በዚህ ስራ በተንቀሳቀስኩበት ወቅት አይተናል። እና ግን አጠቃላይ ያለውን ነገር ስናይ በቲቪ የተማሪዎችን ጉዳይ ለመወያየት ደግሞ ተማሪ ለሚያልፍበት ተግዳሮት መፍትሄ የሚጠቁም ፕሮግራም ብዙ አላየንም። My Fellow እንግዲህ አንዱ ልዩ የሚያደርገው ይህንን ነው። High school አካባቢ፣ ካምፓስ አካባቢ እንዲሁም ኮሌጅም አካባቢ ያሉትን የተማሪ ችግሮች ምንድን ናቸው የሚለውን በማንሳት፣ ያው ያንንም ስናደርግ ከራሱ ተማሪዎች ጋር ያለውን፣ እኛም በተማሪነት ህይወት ስናልፍ ያለውን እሱን ሰብስበን እንዴት ደግሞ ሀሳቡ ላይ እንወያይ፣ ከዛ እንዴት ያን ችግር ላይ መፍትሄ የሚሆን ነገር እንጠቁም የሚል መነሳሳት ይዞ የቆመ ፕሮግራም ነው።
ይሄ በጣም ለብዙዎቻችን የምስራች ነው ብዬ አስባለሁ።
በትክክል።
በጣም ሰፊ የሆነ need ስላለ ትምህርት ቤቶች ጋር ያንን ነገር ለተማሪዎች በሚመጥን መንገድ ማቅረብ ማለት ይሄ ትልቅ ደስ የሚል ዜና ነው ለአብዛኞቻችን።
በተለይ በጣም ጥሩ ሀሳብ ነው ያነሳው ሰላምዬ። እንደውም ያው ወጣት የሚጠይቅ ነው ልንቃኝ የምናስበው በዚህ ፕሮግራም ተማሪ ስለሆነ የሚጠይቅ፣ ክርስቲያን ስለሆነ ደግሞ መጽሐፍ ቅዱስን የሚጠይቅ፣ reference የሚያደርግ፣ የህይወቱን ጉዳይ ሁሉ መጽሐፍ ቅዱሳዊ በሆኑ ቅኝቶች በዛ ቅኝት የሚያስተካክል ክርስቲያን ተማሪም የማፍራት አይነት ሀሳብ ያለው ነው። እና ምን አይነት ፕሮግራሞች አሉ? በጥቂቱ እንደው ጥቅሉን እየፈታን እናያለን። ምን ምን ፓኬጆች አሉት My Fellow?
አዎ፣ የተለያዩ አይነት ፕሮግራሞችን በውስጡ ይዟል My Fellow። የመጀመሪያው እና ሁላችንንም ሰዎች፣ ተማሪዎችን ብቻ ሳይሆን ሰዎችንም ሁሉ አንድ የሚያደርገን አንድ ፕሮግራም አለ። ውድቀት። በሰው ሁሉ ህይወት ውስጥ ውድቀት አለ። አንዳንዴ የምንወድቀው ብናቀው ማንወድቀውን ነው። ሰው ቀድሞ ቢነግረን ማንወድቀውን ውድቀት እንወድቃለን እና በቀላሉ መማር ማወቅ የምትችለውን ነገር ራስን ወድቀህ ታገኘዋለህ።
ከቀደሙት መማር ድሉ
አንዳንዴ ደግሞ ወድቀህ ትሸሽገዋለህ። እኔ ጋ ብቻ ነው ይሄ ነገር ያለው፣ ይሄ ክፍተት፣ ይሄ የ life ጉዳት እኔ ጋ ብቻ ነው ያለው ብለህ ታስባለህ። ግን ሁሉም ሰው ጋር የተለያየ አይነት ውድቀት አለ፣ የተለያየ አይነት ሽንፈት አለው በ life ኡ ሰው ሁሉ። ስለዚህ ያንን ደግሞ discuss የምናደርግበት My Failure የምንለው አንድ ፕሮግራም አለን እና እንግዲህ እዚህ ጋር
አሁኑ አጓጊ እንደሆነ ተስፋ እያደረግኩኝ ነው።
ብዙ ጊዜ ወድቀሻል ማለት ነው።
ውድቀት እኮ አይጠፋም።
አይጠፋም።
ግን ያው እንደ ብቃት አለን እና በዚህን ያህል ልክ ውድቀቶቻችንን እያወራን ከሰው ውድቀቶች መማር ደግሞ እንደ culture ም build ያላደረግነው ነገር ቢሆንም I think ሰው እዛ pain ውስጥ ሆኖ የሌላም ሰው ውድቀት ሲያይ ይበልጥ ለመነሳት አቅም ይሆነዋል ምናምን ብዬ ተስፋ አደርጋለሁ እና ይሄ በጣም interesting ሊሆን የሚችል ፕሮግራም ነው ብዬ ተስፋ አደርጋለሁ። እስቲ ሌሎችንም ደግሞ ንገረን።
አዎ፣ ውድቀት አለ። እንግዲህ በሰው ህይወት ደግሞ ውድቀት ብቻ አይደለም ያለው፣ መነሳት አለ። ህይወታችን የሚቀየርባቸው በጣም አጋጣሚ የሚመስሉ፣ የሆነ ሳይታሰብ የሚመስሉ ግን የሰዎችን ህይወት በማይጠበቅ መልኩ የቀየሩ ብዙ አጋጣሚዎች አሉ እና ከእግዚአብሔር ጋር ባላቸው ግንኙነት መጽሐፍ ቅዱሳችንም ላይ በዚህ አይነት መንገድ ብዙ ልናነሳቸው የምንችላቸው ሰዎች አሉ። ስለዚህ My Exodus ብለን ደግሞ ሰዎች ከጌታ ከኢየሱስ ጋር የተገናኙበትንና ጌታ ኢየሱስን የግል አዳኛቸው አድርገው ለመሾም የወሰኑባት ያቺ አጋጣሚ እንዴት ተፈጠረች? የአንዳንዶች አስደናቂ ነው። ደግሞ በህይወታቸው ከሆነ ውድቀት ውስጥ ወይም ከሆነ life style ውስጥ የወጡባት ያቺ መነካትን ደግሞ መተው share የሚያደርጉበት My Exodus የምንለው ደግሞ በጣም የተወደደ ፕሮግራም አለን።
ስሙ ራሱ በጣም ደስ ይላል።
በጣም።
እንግዲህ just general የሆነውን ፕሮግራም produce የሚያደርግልን ሰላምዬ ነው። ቅድምም እያነሳ እንደነበረው My Exodus ላይ ደግሞ special የሆነ role አለሽ።
እውነት ነው። ላይ ልቤ እየተነሳሳ ነበር።
ስያሜ ራሱ በጣም ነው ደስ የሚለው። I think ከመውጣት ጋር እስራኤላውያን ከግብጽ የወጡት ዘጸአት አይነት። እስኪ ጥቂት በይኛ አንቺ ደግሞ።
My Exodus ላይ ይህን ፕሮግራም ስንሰራ ሰዎች በህይወታቸው እግዚአብሔር ህይወታቸውን የቀየረበት moment አለ። ያንን moment ለሰዎች የምናሳይበት ነው። በተለይ በተለይ ደግሞ እንደ ክርስቲያን አማኝ የኛ ትልቁ ድል ጌታን ያገኘንበትም ወደ ክርስቶስ የቀረብንበት ጌታን ማወቅ የጀመርንበት moment ነው። ስለዚህ ሰዎች ያን የሚያወሩት እንዴት ጌታ እንደተዋወቁ፣ እንዴት like ከእስራኤልም ጋር ብናገናኘው ከዛ ካሉበት ህይወት ወጥተው ያንን የሚያክል story መውጣት የሆነላቸው ዘጸአት የሆነላቸውን ጊዜ
Normal ከነበረው ከተለመደው የህይወት ስርዓት ወጥተው
ከዛ ነገር ወጥተው እንትን የምንልበት ነውና ምናልባት ጌታን የተቀበሉበት ሊሆን ይችላል። ለአንዳንዶቹ ደግሞ ህይወታቸው real ጌታ ምን እንደሆነ፣ ክርስትና ምን እንደሆነ፣ አዲስ ህይወት ምን እንደሆነ ደግሞ ያወቁበትንም ጭምር ሊያወሩ የሚችል unique የሆነ የህይወታቸው experience ነው ብዬ አስባለሁ።
በጣም ቆንጆ ፕሮግራም ነው ቃልዬ። እንግዲህ እስክናየው ድረስ አብረን በጉጉት የምንጠብቀው ፕሮግራም እንደሚሆን በጣም ተስፋ አደርጋለሁ። እንግዲህ ቆንጆ በጣም ጥሩ ፕሮግራሞች ናቸው ሲነሱ የነበሩት። እንግዲህ My Fellow ን package ስንፈታው My Failure አለ፣ My Exodus አለ። ጥሩ ጥሩ content ኦች ናቸው። እነዚህ ሁለቱም ብቻ እንጠብቅ ወይስ ሌላም አለ?
ሌላ አንድ በጣም ሰፊውን ጊዜ ደግሞ የሚወስድ አንድ ፕሮግራም አለን። እንግዲህ ተማሪ ሲባል የሚመጣልን ምንድን ነው? ለመማር የተዘጋጀ፣ የሚጠይቅ፣ የሚፈለፍል አይደል? እንደዛ ነው። እና ታዲያ ያው ተማሪ ከ academic ከሆነ ነገር ጋር የተያያዘ ነው። ከዛ ደግሞ ህይወት ላይ ብዙ ጥያቄዎች እንጠይቃለን። ለዛ ጥያቄ እንደ ተማሪ የምንጠይቃቸው ከምንገባበት እድሜም ካለንበት environment የምንጠይቃቸው ጥያቄዎች ይኖራሉ። ከዛ ባለፈ ደግሞ እንደ ክርስቲያን የህይወታችንን ስታንዳርድ የእኛን value ደግሞ የምንጠይቃለን። ይሄን ነገር አንድን ነገር እንዴት ነው እኔ ልኖረው የምችለው ወይም ላደርገው የምችለው የሚል ጥያቄ አለ በሁላችንም ውስጥ። ለዛ ደግሞ እንደ ክርስቲያን መልስ የሚሰጠን መጽሐፍ ቅዱስ ነው። አንድ የ My Fellow የእንግዳ ሰዓት ደግሞ ይኖረናል። በዛ የእንግዳ ሰዓት እንግዲህ እናንተም እንደ host ኦች
አንተ በተቀመጥክበት ወንበር ላይ ተቀምጦ የምናገኘው ይሆናል ማለት ነው።
ልክ ዛሬ እንግዲህ ምንድን ነው የሚባለው? ለምሳሌ ዛሬ እኔ ተቀምጫለሁ። እንግዲህ እነዚህ የሚመጡት እንግዶች በሚነሱ ጉዳዮች ላይ በጣም ደግሞ relationship እንደሚነሳ ጠብቃለሁ። እንደ ተማሪ ያው
ወጣት ተኮር ነው።
ያ አንድ research እየሰራን ነበረ እና በጣም አብዛኛው የወጣት ጥያቄ relationship ነው እና
ዋናው እሱ ነው።
ከእግዚአብሔር ጋር ያለው relationship ትልቁን ቦታ መያዝ አለበት።
Relationship ን የመሳሰሉ የተማሪዎችን ጥያቄ ደግሞ deal የምናደርግበት ከመጽሐፍ ቅዱስ እያነሳን ተማሪ በካምፓስ ህይወቱም በ high school በኮሌጅ ህይወቱም የሚያነሳቸው የስኬት ጥያቄዎች፣ የሚገጥሙት ተግዳሮች፣ መንፈሳዊ ጥያቄዎች፣ በነዛ ዙሪያ ደግሞ መጽሐፍ ቅዱሳዊ የሆነ ውይይት የምናደርግበት ከመጽሐፍ ቅዱስ ልኬቱንና ቅኝቱን ለማግኘት ደግሞ የምንጥርበት ፕሮግራምም አለን ማለት ነው።
Wow፣ በጣም ቆንጆ ነው። ይህንን እንግዲህ በጉጉት እንጠብቃለን።
በጣም
ደስ ብሎናል በጣም እነዚህን content ኦች እንዳሉ ስላሳወከን በል እንጂ አንድ ላይ።
በጣም ጥሩ ፕሮግራሞች ናቸው ያነሳልን ሰላምዬ። እንደው challenge ኦች ነበሩ ወይ? Just ይህንን ፕሮግራም የ production ስራው አጠቃላይ ወደ audience ኦቻችን ይዘን ከመምጣታችን በፊት የነበሩ ተግዳሮቶች ነበሩ ወይ? ጥቂት እስኪ ስለሱ በለን።
Yeah፣ ያው ስራ ነው። ስራ እንደመሆኑ መጠን ብዙ ወደ ላይና ወደ ታች የሆኑ ነገሮች አሉት። ይህም ፕሮግራም ስናስብ initiative ም የመጣው ከተማሪ ነው። ከተማሪዎች እኛን ያማከሉ ፕሮግራሞች ስለሚፈልጉ ለነሱ ነው። ደግሞ content ይዘንም ስንሄድ ከራሳቸው ነው። እኛ እየገመትን አይደለም። አሁን content ይዘን የምንሄደው በዚህ ገምተን ይሄ ቢሆን ጥሩ ይጠቅማቸዋል በሚል እሳቤ ሳይሆን ራሱ ተማሪው በሰጠው ራሱ ያንን ይዘን ነው እና ያንን ከዛ ጀምሮ ነው እንግዲህ የተማሪዎችን ሀሳብ ምን አይነት content ምን አይነት gap እንዳለ ተማሪ ጋር ከመፈለግ ጀምሮ ከዛ production crew እያለን ስንሄድ ደግሞ ሀሳቦችን አስበን ደግሞ ወደ practical ስናደርጋቸው አንዳንድ ሀሳቦች ያልሰሩልን ሀሳቦች አሉ፣ ያልሰሩልን አካሄዶች አሉ። እነሱን ከመቀየር፣ ከመወያየት፣ ከማሰብ፣ አብሮ brainstorm በማድረግ ውስጥ የተወለደ ፕሮግራም ነው My Fellow። እና ስለዚህ በጣም challenge ነበረው እና ሌላ ጊዜ በግል ጠይቀኝ፣ ብዙ ነገር ይኖራል።
በጣም ጥሩ።
ያው እንግዲህ challenge ኦቻችንን አውርተናል፣ content ኡን አውርተናል ምናምና እንግዲህ ተመልካቾቻችን እየጠበቁ ነው ፕሮግራሙና ከዚህ ፕሮግራም ምን expect ያድርጉ፣ ምን ይጠብቁ የሚለውን እንደ መጨረሻ ሀሳብ ብትነግረን ደስ ይለናል።
አዎ፣ ከዚህ ፕሮግራም እንግዲህ ያነሳናቸው content ኦች አላማቸው ምንድን ነው? ተማሪዎች ጋር ደርሰው ተማሪዎች አንደኛ ያለው ችግር ወይም ያለው gap እነሱ ጋር ብቻ ያለ ወይም አንድ ሰው እሱ ጋር ብቻ ያ ችግር እሱ ጋር ብቻ ያለ እንደሆነ እንዳያስብና ሁሉም ሰው እንደዚህ አይነት በጊዜው በተማሪነት ህይወት ውስጥ እንደዚህ አይነት ህይወት እንዳሳለፈ፣ ከዛ ደግሞ ለነዛ ችግሮችና ለነዛ የህይወት ፈተናዎች በፊታችን ላሉ መጽሐፍ ቅዱሳዊ መፍትሄ እንዳለ በነዛ ችግሮች ላይ እየተወያዩ መጽሐፍ ቅዱሳዊ መፍትሄ የሚሆኑትን መጠቆም፣ ማሳየትና ተማሪዎች ደግሞ በትምህርት ቤት ህይወታቸው ወይም በካምፓስ በኮሌጅም ይሁን በ high school ቆይታቸው ፍሬያማና ለሌሎች የሚተርፉ ሆነው እንዲጨርሱ የሚያደርግ content
የኔንም expectation ከፍ እያደረገው ነው።
Marketing ኡ ግድ
ትልቅ ነገር ነው። Just world view ኣችን፣ ንጥረት ዓለማችን፣ እይታችን በጣም መጽሐፍ ቅዱሳዊ በሆነ ቅኝት መቃኘት አለበት የሚለው በተለይ ለእኛ generation ይሄኛው በዘመናት ውስጥ ለክርስቲያን መለወጥ የሌለበት እንደ ቱንቢ እንደ መርህ መሆን ያለበት ነገር ነው። በተለይ ለእኛ ትውልድ በተማሪ ለተማሪ አይነት ፕሮግራም ደግሞ ሲሆን ውጤቱ በጣም ቆንጆ ነው ብዬ አስባለሁ። በጣም
ስለዚህ በጣም expectation ኣችን ከፍ ብሏል። መጽሐፍ ቅዱሳዊ የሆኑ መርሆችን የምናገኝባቸው ፕሮግራሞች፣ ከሰው ውድቀት የምንማርበት እንደሆነ፣ እንዲሁም ደግሞ የሰውን መውጣት exodus ኣቸውን እያወራን ደግሞ የምንጽናናበት እንደሆነ በጣም expect እናደርጋለን። በጣም ደስ ብሎናል። ሰላም፣ ዛሬ እንግዳችን ስለነበርክ፣ ብዙ ስለ My Fellow በጣም hint ሊሰጡ የሚችሉ ነገሮችን discuss እንዳደረግን ተስፋ አደርጋለሁ።
እንግዲህ ከፈቀድሽለት ሰላም ለወደፊት እንግዳችን ነው በተለያዩ በሌሎች ጉዳዮች ላይ አብሮን የሚያሳልፍ፣ የሚጠቅሙ ነገሮችን የሚያስተላልፍበት መድረኮች ይፈጠራሉ ማለት ነው። እንግዲህ ለአሁን ከሰዓታችን አንጻር በዚህ እናበቃለን።
ከፕሮዲውሰራችን ጋር የነበረው ጊዜ በጣም interesting እንደነበር ተስፋ እናደርጋለን። ቀጥለን ደግሞ ዳይሬክተራችን ቲጂ እንዲሁም ደግሞ የ My Failure ፕሮግራም አዘጋጅ ጆሲ እንዲሁም ደግሞ ስለ My Exodus ፕሮግራም ደግሞ የተለያዩ hint ኦችን የምንሰማበት ቪዲዮችን አይተን ተመልሰን እንመጣለን።
ሰላም፣ እንዴት ናችሁ? እህታችሁ ትዕግስት ነጋሽ ነኝ። ዛሬ ፊታችሁ የቀረብኩትኝ ከኔ አስቀድሞ ስትሰሙ የነበራችሁለትን My Fellow የተሰኘውን ፕሮግራም አስመልክቶ አንዳንድ ነገር ለመናገር ነው፣ ለመጨመር፣ አጽንኦትም ለመስጠት ማለት ነው። እና እንግዲህ My Fellow የተሰኘው ከወጣቶች ወደ ወጣቶች፣ በዋናነት ግን ወደ ተማሪዎች ትኩረት አድርጎ የተዘጋጀው ዝግጅቱን የጨረሰው ፕሮግራም አሁን ሊቀርብ ደርሷል። እና ምን አይነት ፕሮግራም ነው? እንዴት እንጠብቀው? ለምን እንመልከተው? ለምን ጊዜያችንን እንስጠው? ለሚሉ ተመልካቾች አንዳንድ ማለት የምፈልጋቸው ነገሮች አሉኝ። ምክንያቱም ለምን ጊዜያችንን እንስጠው ለሚለው ጥያቄ ጥሩ መልስ መስጠት ስለሚያስፈልግ ማለት ነው። እንግዲህ በዓላማ ለተፈጠረ ለሰው ልጅ ሁሉ ጊዜ በጣም ወሳኝ ነገር ነው። በተለይ ግን ለክርስቲያን በጣም ጊዜ ወሳኝ ነገር ነው። ስለዚህ ጊዜውን ምን ላይ ሊያደርገው እንዳሰበ ቢያውቅ፣ እርግጠኛ ቢሆን በጣም ደስ የሚል ነገር ስለሆነ፣ እንግዲህ እኔ ባለሁበት በዚህ ዘመን እኛ ወጣቶች አንዳንዴ እንደውም እስከምንወቀስበት ድረስ አብዝተን ነው ያው social media ላይ እንደዚህ የተለያዩ የ social media platform ኦች ላይ ብዙ ጊዜያችንን እናጠፋለን። እና ጊዜያችንን ከሰጠን አይቀር፣ ካጠፋን አይቀር ደግሞ እንደዚህ ያለው የዘላለማችንን የምንቃኝበት፣ መንፈሳዊ አካሄዳችንን ቅርጽ የምናስይዝበት፣ የህይወታችንን ልዩ ልዩ ጥያቄዎቻችንን ከእግዚአብሔር ቃል አንጻር መርህ የምንይዝበትን ፕሮግራም ማግኘት፣ በተለይ ደግሞ እንደ ተማሪ የተማሪ ጥያቄዎች specifically የሚነኩበትን አይነት እድል ማግኘት በጣም ትልቅ እድል ነው። ስለዚህ ይህንን ልነግራችሁ እፈልጋለሁ። ጥቂት ጊዜ ሰጥታችሁት ግን ለዘላለማችሁ የሚሆንን መርህ መጨበጥ የምትችሉበት፣ ደግሞ ለወጣት በሚመጥነው፣ ለወጣት በሚመቸው አቀራረቡ እየተሳባችሁበት፣ ደስ እየተሰኛችሁበት፣ በተመሳሳይ ሰዓት ግን ብዙ ፍሬ የምታፈሩበት፣ ብዙ ነገር የምታገኙበት ፕሮግራም ነው ማለት ነው። እና እንግዲህ ወጣት ሲነሳ የማይመለከተው አካል አለ ብዬ አላስብም። እያንዳንዳችን ተማሪዎች አሉ፣ ቤታችን ታናናሽ ተማሪዎች አሉን ወይ ደግሞ ዘመዶች አሉን። ስለዚህ እንደው ይሄ የማወራው መልእክት በቀጥታ ተማሪዎችን ብቻ ሳይሆን even ወላጆች የሆናችሁ፣ ታላላቆቻችን የሆናችሁ ይሄንን መልእክት ስትሰሙ ስለዚህ ፕሮግራም በነገራችን ላይ እንድትጸልዩልንም ጭምር አደራ ማለት ፈልጋለሁ። ምክንያቱም ምንም እንኳን በ social media ዎች እንደዚህ የምንቀርብ ቢሆንም ግን ነገሩ still መንፈሳዊ ነውና ስለዚህ የእግዚአብሔር ጸጋ እንዲበዛልን፣ በጥሩ ሁኔታ ፕሮግራሙ የሚቀርብ እንዲሆን፣ የእውነት የሰዎችን ልብ መቀየር የሚችል እንዲሆን የእግዚአብሔር ጸጋ እንዲበዛልን ጸልዩልን የሚል መልእክትም ማስተላለፍ ፈልጋለሁ። እና እንዴት ነበረ ምናምን ለሚለው አሁን ከካሜራ በስተጀርባ ቀረጻዎች ስናደርግ ምናምን content ኦቹን ስሰማ በጣም ነው ደስ የሚሉት። በጣም catchy ናቸው። በጣም የእውነት መነሳት ያለባቸው ናቸው። እውነትም ተማሪ ይሄን ነገር መስማት አለበት። ክርስቲያን ተማሪ ይሄንን ነገር አውቆ የህይወት ቅኝቱን እንደ እግዚአብሔር ቃል ማድረግ አለበት። የህይወት ጥያቄዎችን በእግዚአብሔር ቃል መመዘን አለበት የምንላቸው በጣም ብዙ በጣም አስፈላጊ content ኦች ነው ያሉን ማለት ነው። እና team ኡም በጣም ደስ ይላል። በዚህ አጋጣሚ ማመስገን ፈልጋለሁ። በጣም ነው ደስ የሚሉት። Passionate ሆነው energetic ሆነው ነው የሚሰሩት ስራቸውን። ጌታን የሚወዱ ልጆች ናቸው የሚያገለግሏችሁ ማለት ነው በዚህ ፕሮግራም። እና ይሄንን ነው ማለት የምፈልገው። አመሰግናለሁ በጣም። እና ጊዜያችሁን ስጡት፣ ታተርፉበታላችሁ። እግዚአብሔር ደግሞ ይረዳናል። መልካም ቆይታ።
ስለምትሄድበት መንገድ ማወቅ የምትፈልግ ከሆነ ሄደው የመጡትን ጠይቃቸው የሚባል አባባል አለ። ውድ ተመልካቾቼ ሰላም ለእናንተ ይሁን። ዮሴፍ እባላለሁ። የ My Feller ፕሮግራም ፕሮዲውሰር ነኝ። ዛሬ ፊት ለፊታችሁ የተገኘሁት ስለ My Feller ፕሮግራም የተወሰኑ ሀሳቦችን ላጋራችሁና እንዲሁም ደግሞ ቤተሰባችን እንድትሆኑ ልጋብዛችሁ ነው። መልካም ቆይታ ይሁንላችሁ። My Feller ፕሮግራም ትኩረት አድርጎ የሚዘጋጀው የዩኒቨርሲቲ፣ የኮሌጅ እንዲሁም ደግሞ የ high school ተማሪዎች ላይ ነው። ያላችሁበት ቦታ ድረስ እንመጣለን። Dorm ኣችሁ፣ ግቢያችሁ፣ high school ኣችሁ ድረስ እንመጣለን። የእናንተን ችግር፣ የእናንተን challenge እንረዳለን። እኔ እርግጠኛ ነኝ ይህንን ፕሮግራም ካያችሁ በኋላ የብዙዎቻችሁ ህይወት እንደሚለወጥ። ምክንያቱም እናንተ በምትፈተኑባቸው ነገሮች ውስጥ የተፈተኑ ሰዎች ስለ እነሱ ህይወት ሊያወሯችሁ፣ ብዙ ነገር የምትማሩበትን ሀሳብ share ሊያደርጓችሁ ወደዚህ ፕሮግራም ይመጣሉ ማለት ነው። ከእናንተ የሚጠበቀው ልባችሁን ከጊዜያችሁ ጋር አንድ ላይ ለ My Feller ፕሮግራም መስጠት ነው። የተለያዩ ሰዎች ምናልባት ብዙ ጊዜ እኛ በምናልፈው መንገድ ውስጥ ያለፉ ሰዎች ስኬታቸውን፣ ደስታቸውንና ዛሬ የደረሱበትን ትልልቅ ግቦች እንጂ የሚነግሩን ውድቀታቸውን ወይም ደግሞ ፈተናቸውን፣ challenge የተደረጉበትን ነገር ብዙም ሲያጋሩን አይታይም። My Feller ፕሮግራም በጣም ለየት የሚያደርገው ነገር ምንድን ነው? ወደ ብዙዎቻችን ህይወት ውስጥ ሲመጣ ያለንበት ግቢ ድረስ መጥቶ፣ ያለንበት dorm ድረስ መጥቶ፣ ምናልባትም ያለንበት high school ድረስ መጥቶ ችግራችንን ተካፍሎ መፍትሄውን ይዞልን ደግሞ ወደሚቀጥለው ደረጃ ያሻግረናል ማለት ነው። ብዙ ጊዜ አስባችሁት ከሆነ በምንገባበት ፈተና ውስጥ እኛ ብቻ የምንፈተን እስኪመስለን ድረስ ብቻችንን ተስፋ እንቆርጣለን። ብቻችንን እንደሆንን እናስባለን። ሚረዳን ሰው እንደሌለ፣ የሚያግዘን ሰው እንደሌለና እኛ ብቻ በዛ ፈተና ውስጥ የተፈተንን እስከሚመስለን ድረስ ተስፋ የምንቆርጥና ተስፋ በቆረጥን ሰዓት ደግሞ በጣም ብዙ ውሳኔዎችን የምንወስን ልጆች እጅግ ብዙ አለን። በተለይ በወጣትነት እድሜ ላይ በተለያዩ ነገሮች መፈተን፣ መውደቅ፣ challenge ውስጥ መግባት ሰው እስከሆንን ድረስ በጣም expect የሚደረግና የሚያጋጥመን ጉዳይ ነው። ግን expect የሚደረግ ሆኖ ሳይሆን የሚሰማን በቃ ከዛም በኋላ ህይወታችን የሚቀጥል እስከማይመስለን ድረስ በጣም እናዝናለን። በዛ ወቅት ደግሞ የምንወስናቸው ውሳኔዎች እኛን ብቻ አይደለም የሚጎዱን፣ ትምህርታችንን ይጎዱታል፣ ቤተሰባችንን፣ fellowship ኣችንን እንዲሁም ደግሞ ሀገራችንን ሁሉ ቤተክርስቲያናችንን ሁሉ እስከሚጎዳ ድረስ እንደርሳለን። ነገር ግን ከዛ ነገር ለመውጣት ትልቁ መቀየር ያለበት ነገር አመለካከት ነው። ከ box ውስጥ ወጥተን፣ ከታጠርንበት ነገር ውስጥ ወጥተን አመለካከታችንን ስንቀይር ህይወታችንን መቀየር እንችላለን። መንገዳችንን መቀየር እንችላለን። ምናልባት ያሰብናቸው ትልልቅ ግቦች አሉ፣ ትልልቅ vision ኦች አሉ፣ ነገ እንደርስበታለን ብለን የምንመኘውና ብዙዎቻችን ደግሞ እየሰራንበት ያለነው ትልልቅ ስራዎች አሉን፣ ትልልቅ መንገዶች ይዘናል። ለእነሱ ነገር እጅግ የሚያስፈልገው ነገር በዛ መንገዳችን ላይ ከውድቀታችን ተነስተን ድጋሚ መሮጥ እንደምንችል ማሰባችን ነው። My Feller ፕሮግራም ይህንን ሀሳብ ይዞ ድጋሚ መቆም እንደምንችል ብዙ ምስክሮችን በእናንተ ፊት ይዞ ይቀርባል። መጽሐፍ ቅዱስ ላይ እሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይላል። አንዳንድ ጊዜ ከሚገጥመን ከባባድ situation አንጻር እግዚአብሔር ስለኛ ሕይወት ምንም ግድ የማይለው እስከሚመስለን ድረስ እግዚአብሔርን ማመን በጣም ከባድ ሆኖብን እንገኛለን። እግዚአብሔር ምንም ስለኛ የማያስብ፣ ስለኛ የማይጨነቅ፣ ከኛ ይልቅ በቃ የተሻሉ ሰዎች፣ ለእግዚአብሔር ጥሩ ሕይወት የሚኖሩ አይነት ሰዎች ጋር እግዚአብሔር focus የሚያደርግ፣ ለእኛ ሕይወት ብዙም ትኩረት የማይሰጠን እስኪመስለን ድረስ ተስፋ የምንቆርጥ ብዙ ሰዎች አለን። ነገር ግን እግዚአብሔር በዛ ሁኔታ ውስጥ ሁሉ የሚቀያየር አይደለም። ያለ ምክንያት ወዶ በምክንያት ደግሞ የሚጠላን አምላክ አይደለም ያለን። በየትኛውም ሁኔታ ውስጥ እግዚአብሔር ከኛ ጋር ነው። በዚህ ፕሮግራም ላይ እግዚአብሔር በሕይወታቸው ውስጥ ገብቶ እነሱ በገቡበት ጉድጓድ ውስጥ፣ ውድቀት ውስጥ ገብቶ ያገዛቸው በጣም ብዙ ሰዎች መጥተው ሕያው ምስክር ሆነው ስለ ሕይወታቸው ይነግሯቸዋል። እርግጠኛ ሆኜ የምነግራችሁ ልክ የጠዋት ፀሐይ ሲመጣ ጨለማም እንደሚያልፍ በሕይወታችን ጠዋት ውስጥ ጨለማ ማለፍ እንደሚችል My Feller ፕሮግራም ሊነግረን ወደ ሕይወታችን መጥቷል ብዬ አምናለሁ።
ሰላም፣ እንዴት ናችሁ? ቃል ኪዳን እባላለሁ። My Exodus ፕሮግራም ፕሮዲውሰር ነኝ። Host ሆኜም ብታዩ ማለት ነው። በዚህ ፕሮግራም ዛሬ በቤት ለምቦሳ ፕሮግራሞቻችን ላይ የተለያዩ ፕሮግራሞችን ይዘን እንደመጣን እያወራን ነበር። አንደኛው ፕሮግራማችን ደግሞ My Exodus የሚል ፕሮግራም ነው። በዚህ ፕሮግራም የተለያዩ እንግዳዎችን እንጋብዛለን ወደዚህ ቦታ፣ የግል ታሪካቸውን እንሰማለን። ከነሱም ደግሞ የምንማረው ብዙ ነገር ይኖራልም። ደግሞ ከቃሉም እንደምትረዱ ሰዎች ካሉበት ህይወት ወጥተው እግዚአብሔር ወዳዘጋጀላቸው ሰላም፣ ረፍት በክርስቶስ ኢየሱስ እንዴት እንደገቡ፣ ጌታን መቀበላቸውን ብቻ ሳይሆን ደግሞ በህይወታቸው significant የሆነ ለውጥ፣ ጌታን ወደ ማወቅ personal relationship የጀመሩበትን አጋጣሚዎች ወደ እናንተ ይዘን የምንቀርብበት ቦታ ነው። ሁላችንም እንደምናውቀው ኢየሱስ ክርስቶስ ነው ብቸኛ ተስፋችን። እንደ ክርስቲያንም የምናምነውም ደግሞ የምናውቀውም ጌታን ያገኘንበት moment፣ ከእግዚአብሔር ጋር የግል ግንኙነት የጀመርንበት ህይወት በጣም የድል ታሪካችን ነው። ስለዚህ በጣም የተለያዩ ሰዎችን ወደዚህ እንጋብዝና ከነሱ ጋራ ታሪካቸውን እንሰማለን፣ እንነጋገራለን። ከነሱም ደግሞ ታሪክ ወደኛ ህይወት እያመጣን ለሰዎችም መልእክት የምናስተላልፍበት ነው። በዋነኝነት ስለ ኢየሱስ ነው የምናወራው። ኢየሱስ ነው ህይወታችንን የቀየረው፣ ታሪካችንን የቀየረው ኢየሱስ ነው። ስለዚህ በዚህ መድረክ ውስጥ የኢየሱስ ክርስቶስን የመስቀል ታሪክ ድነትን እናወራለን። በዚህ ፕሮግራም የሚተላለፉትን ተማሪዎች ልትሆኑ ትችላላችሁ የምታዩት፣ እንዲሁም ደግሞ በተለያየ ቦታ ያላችሁ ልትሆኑ ትችላላችሁ እና ጌታ ዛሬም እየሰራ እንደሆነ እንድታውቁ በግቢዎች ከ high school፣ ኮሌጅ፣ ካምፓስ የተለያዩ ሰዎችን ወንጌል ሰምተው ደግሞም ጌታን እንደ ግል አዳኝ አድርገው የተቀበሉበት moment ን ይዘን እንቀርባለን። እንዲሁም ደግሞ አብዛኞቻችን በ family ሊሆን ይችላል ጌታን የተቀበልነው። አንዳንዱ ደግሞ በ high school፣ ኮሌጅ፣ ካምፓስ በተለያየ ምክንያት የእግዚአብሔርን ወንጌል ሰምተው ደግሞ ጌታን የተቀበሉ ሰዎች ደግሞ አሉ። ጌታን መቀበል ብቻ ሳይሆን ህይወታቸው ውስጥ ጌታን ለመውደድ፣ ከእግዚአብሔር ጋር የግል ግንኙነት ለመጀመር ደግሞ እንደ fellowship የተለያዩ አጋጣሚዎችን፣ ጓደኞችን ተጠቅመው ሊሆን ይችላል። እግዚአብሔር ያንን እንደ ምክንያት ተጠቅመው የሰዎችን ህይወት የቀየረው እና እነዚህን የተለያዩ ታሪኮችን በዚህ ፕሮግራም ይዘን ወደ እናንተ እንቀርባለን። ስለዚህ ይሄ ፕሮግራም ሰሚው ተማሪ ቢሆንም ለተለያዩ ደግሞ ሰዎችም እንዲሆን ጭምር ተደርጎ የተዘጋጀ ነው። አንደኛ እግዚአብሔር በሰዎች ህይወት ውስጥ የሰራውን ታሪክ እያሰብን እግዚአብሔርን እንድናመሰግንም ነው። ጌታ የሰዎችን ህይወት እንዴት እንደሚቀይር፣ ከባዶነት ህይወት እንዴት ወደ ሙሉነት ህይወት እንዳመጣቸው። ምክንያቱም በህይወታችን ትልቁ ስኬት ብለን የምንጠራው ጌታን ያወቅንበት moment፣ ከእግዚአብሔር ጋር የግል ግንኙነት የጀመርንበት moment ነው እና ስለዚህ እግዚአብሔር የሰራውን ታሪክ በሰዎች ህይወት ውስጥ እያየን እግዚአብሔር የምናመሰግንበት ነው። እንዲሁም ደግሞ በዚህ የሚተላለፉትን የተለያዩ የግል ታሪኮችን፣ በ My Exodus የሚቀርቡትን የተለያዩ ፕሮግራሞችን ላላመኑ ጓደኞቻችሁ share እንድታደርጉ በዚሁ encourage እናደርጋችኋለን። ስለዚህ ይሄ ፕሮግራም በየሳምንቱ በ My Fellow ፕሮግራም ይቀርብላችኋል። ስለዚህ ወደዚህ የሚመጡትን ታሪኮች በመስማት ለእናንተ እንድትጠቀሙበት እንዲሁም ደግሞ ለሌሎች share እንድታደርጉ በጌታ ፍቅር እንጠይቃለን። ሰላም ቆዩ።